ወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች ሁላችሁም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ? አሜን። በቸርነቱ በምሕረቱና በይቅርታው ብዛት ተመልክቶ በደሙ ፈሳሽነት በመሰረታት በቤቱ ያገናኘን የአባቶቻችን ሁሉ አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። የሚያስተምር እግዚአብሔር ነው፣ የሚማርም ከእግዚአብሔር ወገን የሆነ ነው። ስብራትን የሚጠግን የሕሊናንና የልቦናን ጥያቄ መመለስ የሚቻለው እርሱ እግዚአብሔር የቃሉን ምስጢር በር ይከፍትልን ዘንድ ቅዱስ ፈቃዱ ይሁንልን። እርሱ በእኔ ታላቅ ስራ አድርጓልና ስሙም ቅዱስ ነው። እርሱ በእኔ ታላቅ ስራ አድርጓልና ስሙም ቅዱስ ነው። የሉቃስ ወንጌል ምዕራፍ 1 ከቁጥር 49 ያለ ኃይለ ቃል ነው። ቅድም በማዕከለ ቅዳሴ ቤተክርስቲያናችን ያወጀችልን የሰማይና የምድር ንግሥት የሆነች ፍቃዷን አሰልፋ የሰጠች ቤዛዊት የቃል እናቱ የአምላክ እናት ወላዲተ ቃል ድንግል ማርያም የተናገረችው ኃይለ ቃል ነው። እመቤታችን ቅድስት ድንግል ማርያም ጽላት ዘሙሴ ተብላ ሁለተኛዋ ጽላት ዳግሚት ሔዋን፣ ዳግሚት ሰማይ፣ ዳግሚት ምድር ተብላ የምትጠራ የሙሴ የመጀመሪያው ጽላት እግዚአብሔር ራሱ ቀርጾ ለሙሴ ሰጠው ነው። ግን ጣዖትን ሲያመልኩ ሙሴ ሰብሮ ቀጥቅጦ እንደ ገል አድቅቆ አጠጥቷቸዋል። ሙሴን ከማይነቅዝ እንጨት ጽላት ስራ ብሎት ሙሴ የሰራውን እግዚአብሔር በእጁ ሕግጋትን ጽፎበታል። እሱ የሰጠው ተሰበረ፣ ሕጸጽ ኖሮበት አይደለም። የእግዚአብሔር ስጦታ ግን ምስጢር ስላለው ነው። እሱ የሰጠው ተሰብሯል። ሙሴ የሰራውን ግን ከማይነቅዝ ከማይበላሽ እጽ አዘጋጅ አለው። ባስልኤል የሚባል ሰው አምጥቶ አዘጋጀ። የቀድሞ የተሰበረው ሁለት ወገን የነበረው ጽላት የአዳምና የሔዋን ዕዳ በደል አምጥተው ጸጋ እግዚአብሔር ተወስዶባቸው ባህሪያቸው ጎስቁሎ መሰበራቸውን የሚያመላክት ነው። ከሙሴ ወገን የሙሴ ጽላት ከማይነቅዝ ከማይዝግ እጽ ባስልኤል ከሰው የተሰራ ሆኖ ግን የማይነቅዝ ንጹሕ ነው። ከሰው ወገን ሆና የሙሴ ጽላት የተባለች ከሰው ወገን ሆና የኢያቄም የሐና መሰረቶቿ የተቀደሱ ተራሮች እነ አብርሃም እነ ይስሐቅ ሆነው የማትሰበር የማትፈርስ መቅደስ አማናዊት የእግዚአብሔር ቃል ማኅደር የተባለች እናታችን እመቤታችን ቅድስት ድንግል ማርያም የተናገረችው ኃይለ ቃል ነው። መጽሐፍ ቅዱስ የተጻፈው በተለይ አዲስ ብሉይ አዲስም እግዚአብሔር ወልድ እንደሚያድነንና እንዳዳነን ነው። እንዲያድነን ተስፋ ሲያደርጉ ነቢያት ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ስለገባ ከልጅ ልጅ የተባለችይቱን ንጽሕትን ዘር ተስፋ አድርገው ትንቢት እየተናገሩ ጠብቀዋታል። ሐዋርያት ደግሞ የድህነት መጀመሪያ ክርስቶስ ምክንያት ያደረጋት ድንግል ማርያምን ከእርሷ ተወልዷል ብለው ለመስበክ እሷ ምክንያት ናት፣ ፊደል ናት። ወንጌልን የወለደች ፊደል፣ ዓለምን ለመዋጀት የእግዚአብሔርን ፍቅር የተናገሩባት አማናዊ ሰሌዳ እናታችን እመቤታችን ቅድስት ድንግል ማርያም ናት። ለዚህ ነቢያት እመቤታችን ትንቢታቸው የሐዋርያት ስብከታቸው ናት። ትንቢት ሲናገሩ ከልጅ ልጅ ተወልጄ አድንሃለሁ ያለውን አየዋለሁ፣ እመለከተዋለሁ፣ በቅርብ ቀን አይደለም በሩቅ ይሆናል፣ ከእሴይ ግን በትር ይወጣል እያሉ ሲናገሩ የሚመለከቷት ድንግል ማርያምን ነበረ። ተፈጸመ ተስፋ አበው በማርያም ድንግል የሚባለው ለዚህ ነው። የአበው ተስፋ ትንቢት የተፈጸመው በድንግል ማርያም ነው። ከእርሷ አምላክ ተወልዷል። ከእናቷ ማኅፀን ጀምሮ መንፈስ ቅዱስ አልተለያትም፣ ጠብቋታል። የአምላክ እናት እንድትሆን እንድትገባ ራሷን አዘጋጅታ ነበረ በንጽህና በቅድስና። ስለተመረጠች ያይደለ ንጽህናን ገንዘብ ያደረገችው እንድትመረጥ ሆና የተዘጋጀች ሆና ከመመረጧ አስቀድሞ ነው ንጽሕት የሆነችው። ቀድሞ ድንግል ማርያም ቅድመ ጸኒስ ንጽሕት ናት።
ለዚህም ነው እሱ ቅሉ እግዚአብሔር ንጽሕናሽን ባየ ጊዜ ነው ያለው አባ ሕርያቆስ። ንጽሕናሽን ባየ ጊዜ ወልድ ዋሕድ ኢየሱስ ክርስቶስን ሂድ ውረድ ተወለድ አለው። በገዛ ፈቃዱ ሊያድነን ከሰማያት ሰማያት ወረደ። ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ ተመለከተ። እንዳንቺ ያለ አላገኘም ነው የሚለው። እንዳንቺ ያለ አላገኘም። አዘጋጅቷት ቢሆን ባልደነቀን፣ እንድትመረጥ ሆና መዘጋጀቷን የሚያስደንቀው ከሰው ወገን ሆና ሰብአዊ ጠባይ ያልመጣባት፣ እድፍ የሌለባት፣ ምድራዊ አምሮት ያልነበረባት እትምት የሆነች እመቤታችን ቅድስት ድንግል ማርያም። ቅዱስ ሉቃስ ሰባኬ አንስት ሰባኬ መንፈስ ቅዱስ ስለ እናታችን ስለ ቅድስት ድንግል ማርያም አብዝቶ ተናግሮ አብዝቶ ጽፎ ስዕለውን ምስለ ፍቅሩ ወልዳን የሳለው አባት ነው ሉቃስ። መንፈስ ቅዱስ መላባት ሲል አናገራት፣ ምስጢር አናገራት ማለት ነው እንጂ ተለይቷት የሚያውቅ አይደለም። ምን ማለት ነው? መንፈስ ቅዱስ አደረባት ማለት ነው። እመቤታችን ተለይቷት የሚያውቅ አይደለም። ምስጢር ገለጠች፣ ተናገረች። አሁን ክርስቶስ አፉን ከፍቶ አስተማራቸው ይላል የማቴዎስ ወንጌል ምዕራፍ 1 ላይ ስንመለከት፣ ማቴዎስ 5 ቁጥር 1 ላይ አፉንም ከፍቶ አስተማራቸው ወይም ክርስቶስ ሲጠመቅ ሰማይ ተከፈተ ይላል። አሁን ሰማይ መስኮት አለው? የለውም። ወይም ክርስቶስ አፉንም ከፍቶ አስተማራቸው ይላል የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ላይ አንቀጸ ብፁዓን። ከዛ በፊት አፉን አልከፈተም ነበረ? ዮሐንስን ሊያጠምቀው ሲሄድ ዮሐንስን አጥምቀኝ ስለው አፉን ከፍቶ እያናገረው ነበር እኮ። አፉን ከፈተ ማለት ምስጢር ገለጠ ማለት ነው። አሁን ድንግል ማርያምንም መንፈስ ቅዱስ መላባት ማለት ምስጢር መናገር ጀመረች። ምክንያቱም በመጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ ያደረገው ነገር በሙሉ በመጽሐፍ ቅዱስ አልተጻፈም። አንደኛ እንዳይጻፍ ራሱ ባለቤቱ ስለሚፈልግ፣ ሁለተኛ የተወሰኑ ሰዎች ብቻ የሚገለጥ ምስጢር፣ በትጋት የሚገለጥ ምስጢር ስለሆነ፣ ለምሳሌ ደብረ ታቦር ተራራ ላይ ክርስቶስ ደቀ መዛሙርቱን ይዟቸው ወጣ፣ ክብረ መንግስቱን ገለጠ። ምንድን ያላቸው? ሞቼ እስከምነሳ ድረስ ለማንም እንዳትናገሩ። ምን እንዳታደርጉ? እንዳትናገሩ። ምን ማለት ነው? የማይነገር ነገር አለ ማለት ነው። አሁን ስለ እመቤታችን ዝም ብሎ ማንም ሰው እንደው የመጣ ሁሉ ሊሰማ አይችልም። ስለ ክርስቶስም የመጣ ሁሉ ሊሰማ አይችልም። የተቀደሰውን ለምን አትስጡ ነው የሚለው። ለመንገደኛ ሁሉ እኮ አይነገርም። እናንተ ሚስጥራችሁ ለመንገደኛ ሁሉ ትናገራላችሁ። ሚስጥረ መለኮት እንዴት ዝም ብሎ ይነገራል? አትናገሩ ምን ማለት ነው? መጽሐፍ ቅዱስ ትንሽ ጠብታ ነው። ምስጢር ብዙ አለው። ትጋት ያስፈልጋል። ተጸምዶ ያስፈልጋል። ከእግዚአብሔር ጋር መገናኘት ያስፈልጋል። የመንፈስ ቅዱስን ጸጋን ለማወቅ ትጋት ያስፈልጋል። እንደው ዝም ብሎ ገለብ ገለብ አድርጎ ሰው ስለገለጠው አይ እንኳን የእግዚአብሔር ቃል የሰው ልብ አይከፈትም። የሰው ልብ ዝም ብሎ ከመጣ ሰው ልቡን ይከፍታል? የለም። ከተቆለፈ ተቆለፈ፣ አይሆንም። የእግዚአብሔር ቃል እንዲሁ በከንቱ አይደለም። አሁን መላት መንፈስ ቅዱስ ማለት አናገራት። አሁን መንፈስ ቅዱስ ፍቃዱ ሆኖ እመቤታችን ትናገር ጀመረ። እመቤታችን ቅዱስ ገብርኤል መጥቶ ባበሰራት ዕለቱን ወዴት ሄደች? ወደ ተራራማ ወደ ኤፍሬም ሀገር ወደ ቅድስት ኤልሳቤጥ ዘንድ ሄደች። ኤልሳቤጥ ዘንድ ስትሄድ ኤልሳቤጥ እመቤታችን ቅድስት ድንግል ማርያምን ስታይ ደስ አላት። ወደ ኤልሳቤጥም ዘንድ ስትደርስ እመቤታችንን ተሳለመቻት። የተቀደሰ ሰላምታ ተለዋወጡ። ሰላም ስትላት በኤልሳቤጥ ላይ መንፈስ ቅዱስ ምን ሆነ? መላባት። እመቤታችንን ደጅ የምንጠናው፣ ሰላም ለኪ የምንለው፣ ቅዳሴዋን ውዳሴዋን የምናቀርበው እሷ ተመርጣለች። ምንም ማንም ቢመርጥ እግዚአብሔር እንደመረጣት ያለ ምርጫ ማንም ሊመርጥ አይችልም። ተመርጣለች። ዓለም ቢቀና የፈለገው ቢል ወላዲተ አምላክ ናት። አለቀ። ወላዲተ አምላክ። ለምንድን ነው ሰላምቷን የምናቀርበው? ኤልሳቤጥ ሰላም ስትላት በማን ነው መንፈስ ቅዱስ የመላው? በኤልሳቤጥ ላይ። ድንግል ማርያምን ሰላም ለኪ ማለት መማፀን እኛ በረከቷ እንዲያድርብን የመንፈስ ቅዱስ ጸጋ እንዲያድርብን ነው። እንዲያድርብን ጽዮንን ክበቧት፣ በዙሪያዋም ተመላለሱ፣ ግንቦቿንም ቁጠሩ የተባለው ለዚህ እኮ ነው። ጽዮን የተባለች ድንግል ማርያምን እንከባለን፣ በዙሪያዋም በሱባኤ እንመላለሳለን፣ ክብሯን ነገሯን እናስባለን፣ ግንቦቿን እንቆጥራለን፣ በዓላቶቿን እንቆጥራለን፣ እናከብራለን። እና ሰላም ለኪ እንላታለን። ኤልሳቤጥ ስትላት ኤልሳቤጥ ብቻ አይደለችም፣ በማኅፀኗ ያለው ጽንስ በደስታ ምን ሆነ? ዘለለ። ቅዱስ ጎርጎርዮስ ነባቤ መለኮት የሚባለው አሁን ስግደትን ዮሐንስ መጥምቅ አስተማረን፣ የጸጋ ስግደት እንሰግድላት ዘንድ ይገባልና እሱን ደግሞ ያስተማረው መንፈስ ቅዱስ ነው።
መንፈስ ቅዱስ ያደረበት ሰውነት ትሑት ነው። የጸጋን ስግደት ለድንግል ማርያም ለቅዱሳን የአምልኮትን ለአምላኩ ያቀርባል። እናም ጽንሱ በማኅፀን ዘለለ። የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? አያችሁ፣ መንፈስ ቅዱስ ያደረበት ሰው ትሑት ነው። ትዕቢት የስጋ ስራ ነው። ትዕቢት ማር ይስሐቅ የተባለ የቤተክርስቲያናችን መጽሐፍ ትዕቢተኛ መራቅ ከዲያብሎስ መራቅ ነው ይላል። ዲያብሎስ ስጋ ለብሶ የምታየው በትዕቢቱ ነው። እግዚአብሔር የሚወደው ትህትናንና የመላእክትን አምልኮ ነው። ትሑት ኤልሳቤጥ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል? ወዲያው መንፈስ ቅዱስ ያደረባት ትሑት ሆነች። ትህትናን ነው የሚያላብሰው የእግዚአብሔር ጸጋ። እመቤታችን ሰላምታ ስትሰጣት እንዴት ይሆናል? አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ወደ አንቺ መጣ ዘንድ ነው እንጂ አንቺ ወደ እኔ ትመጪ ዘንድ። ልጇ ምንድን ነው ያለው? መጥምቀ መለኮት ቅዱስ ዮሐንስ በኋላ ክርስቶስን ሲያጠምቅ ምንድን ነው የሚለው? እኔ በአንተ እጅ ልጠመቅ ከእናቱ ተማራ በማኅፀኑ እያለ እኔ ወደ አንቺ ልመጣ እንጂ አንቺ ወደ እኔ ልትመጪ አይገባኝም አለ። ወደዛ ሄዳለች፣ ፈጥና ሄዳለች። አማናዊት ታቦት ፈጥና ወደ ኤልሳቤጥ ሄዳ ነበረ። ዳዊት እንዲህ ይላል፣ እግዚኦ ተነስ ይለዋል እግዚአብሔር። ተነስ አንተና የመቅደስህ ታቦት ተነስ። እመቤታችን አንተና የመቅደስህ ታቦት፣ የመቅደስ ታቦት የተባለች ድንግል ማርያም ናት። ታቦት ስትመጣ ኤልሳቤጥ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? ጽላት ራሱ ክርስቶስ ነው። ታቦት ድንግል ማርያም ናት። እሷ ጽላት ስትሆን ቃሉ ደግሞ ክርስቶስ ነው። አሁን ታቦት ጽላትን ያሳደረች ክርስቶስን የወለደች አማናዊት ታቦት ድንግል ማርያም ወደ ኤልሳቤጥ ስትመጣ እንዲህ አለች፣ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? ይህን ቅዱስ ዳዊት ተናግሯል። ታቦተ ጽዮን ከምርኮ ስትመለስ የእግዚአብሔር ታቦት ሲመጣ፣ ታቦተ ጽዮን ስትመጣ ልክ ኤልሳቤጥ በደስታ ደስ ብሏት በመንፈስ ቅዱስ እንደተቀኘች ዳዊትም ደስ ብሎት ልብሱን አውልቆ ምን ያደርግ ነበር? ይዘምር ነበር። እንዲህ ብሎ ተናግሯል። የእግዚአብሔር ታቦት ወደ እኔ ይመጣ ዘንድ እኔ ማን ነኝ አለ። ማን? ዳዊት። ታቦት የተባለችው ድንግል ማርያም ናት። ነይ ተብላ ወደ መቅደስ የተጠራች፣ ዳዊት እንደተናገረም ደግሞ በንጉሱ ቀኝ የቆመች፣ ራእይ ዮሐንስ ላይ ንግስቲቱ አለ፣ ጨረቃን ተጫምታ ወርቅ ለብሳ ቆማ አያታለሁ አለ። መቆም ትንሣኤ ነው። በሰማያት አለ እርገት ነው። በሰማይ ሲከፈት ያየው ምስጢር ነው። ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? ዳዊት እንዴት ይሆናል አለ። 3 ወር ድንግል ማርያም የተቀመጠች ኤልሳቤጥ ቤት ስንት ወር? አቢጋር ቤት ታቦተ ጽዮን ስንት ወር ነው የተቀመጠችው? 3 ወር። አማናዊቷ ታቦትም 3 ወር ተቀመጠች። ከዛም በመንፈስ ቅዱስ ስትናገር ነፍሴ ጌታ አምላኬን ታከብረዋለች፣ መንፈሴን በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን የሔዋንና የልጆቿን መዋረድ ተመልክቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ሔዋን እናቴን የሞት እናት ይሏት ነበረ። ከእንግዲህ በኋላ እኔን ግን ምክንያተ ድኂን ይሉኛል። ለምን? እሱ ድንቅ ነገር በማን አድርጓልና? በእኔ አድርጓልና። በእኔ ድንቅ ነገር አድርጓል። በሰማይ ከዋክብትን አኑሯል። በሰማይ ጨረቃን ዘርግቷል። በሰማይ ፀሐይን አሰልጥኗል። በሰማይ ድንቅ አድርጓል። በሰማይ ከተደረገው በምድር ምድርን በውኃ ላይ አጽንቷታል። በረከትን ሰጥቷል። ገበሬ ሳይመላለስበት ዘር ሳይዘራበት በሰሉስ ዕለት እጽዋትን፣ አትክልትን፣ አዝርዕትን ባህሮችም ደግሞ እንስሳትን እንዲሰጡ አዟል። ድንቅ አድርጓል። በባህር ውስጥ እኮ ምንም ነገር ማዳበሪያ ሳይኖር እንስሳትን ከባህር ውስጥ ገበሬ ሳይዘራበት ሰውም ሳይመላለስበት ከምድር ላይ እኮ እጽ አስገኝቷል። እግዚአብሔር ድንቅ አድርጓል። ከአለት ላይ ውሃ አፍልቋል። ያስደንቃል፣ ያስደንቃል። ግን ዓለም ከተፈጠረ ዓለም እስከሚቋጭ ድረስ በድንግል ማርያም የሆነው በማንም አይሆንም። ስሙም ድንቅ መካር፣ ስሙ ድንቅ ነው፣ ቅዱስ ነው። ለምን? በእኔ ታላቅ ነገር አድርጓልና። የእግዚአብሔር ከተማ ሆይ በአንቺ የተደረገው ድንቅ ነው ይባላል። ምንድን ነው ድንቅ የተባለው? አምላክ ከእርሷ ተወልዷል። ከእናታችን ከእመቤታችን ከቅድስት ድንግል ማርያም ሰማይና ምድር የማይወስኑት በአጭር ቁመት በጠባብ ደረት ተወስኖ እርሱ ተወልዷል። እሷ ወላዲተ አምላክ ተሰኝታለች። ኋላ እመቤታችን ቅድስት ድንግል ማርያም አምላክን ከወለደች እሱም ሲያስተምር አብራ መከራ ከተቀበለች ወደ ግብፅ ተሰዳለች። በነፍስሽ ሰይፍ ያልፋል ያላት አይደል ስምዖን?
በነፍስሽ ምን ያልፋል? ሰይፍ ያልፋል። ስለምን ምንድን ያላቸው ነቢያትን ማነው ሐዋርያትን? ቢነቅፏችሁ ቢያሳድዷችሁ በእኔ ምክንያት ክፉን ቢያደርጉባችሁ ደስ ይበላችሁ፣ ከእናንተ በፊት እንዲህ የነበሩትን ነቢያት አድርጓቸዋል፣ በሰማያት ዋጋችሁ ብዙ ነው አለ። ከብዙ ኃጢአት ተለይተው ለጥቂት ጊዜ ተከትለው ያገለገሉት የሚያገለግሉትን ድንግል ማርያምን ግን ከእናቷ ማኅፀን ጀምሮ ጠብቋታል። ሌላ ፍቃድ የላትም። ፍቃዷ እርሱ ነው። ስለ እርሱ በነፍስሽ ሰይፍ ያልፋል ተብሎ ተነግሮላታል። አምስት ጽኑዓን ሐዘኖችን ስለ ልጇ ተቀብላለች። እርሷን አክብሯታል። እርሱን እንድትከበር ሆና ተገኝታለች። እመቤታችን ቅድስት ድንግል ማርያም የእሱ ማኅደር ናት። ምንድን ነው እሱ ያነጸውን እሱ የሰራው መቅደስ ሊያፈርስ የሚችል ማንም የለም። እሱ የሰራት መቅደስ ያነጻት የመረጣት ታቦት ናት። ጴጥሮስም ምንድን ነው ያለው? በአንተ ቃልነት ተነስቼ ቤቴን እሰራታለሁ፣ የሲኦል ደጆች አይችሏትም። ሞት የማይሰለጥንባት አድርጎ እመቤታችን ቅድስት ድንግል ማርያምን አናቅጸ ሲኦልን ኢይሄይልዋ ብሎ ለጴጥሮስ ቤተክርስቲያን እንደሰራው ድንግል ማርያም ልዑል ማደሪያውን ሲመርጥ ሰው የሚሰራው ቤት ውስጥ ለጊዜው ሊገኝ የሚችለው በረድኤት በበረከት ነው። እኔ የማንጻት በደሙም ያነጻት ቤተክርስቲያን አማናዊ ናት፣ አይለያትም። የእሱ ማደር የሆነችው ድንግል ማርያምን ግን እናንተ ልታዘጋጁልኝ አትችሉ። ልዑል ራሱ ማደሪያውን ቀድሷል፣ መርጧል፣ ለይቷል፣ አክብሯል። እርሷ እንድትመረጥ ሆና ተገኝታ ወልደዋለች። የወለደችው አማናዊት ታቦት፣ አማናዊት መቅደስ፣ አማናዊት ድንግል ሞት ሰው ስለሆነች የአዳም ዘር ስለሆነች ኋላ ጌታችን ኢየሱስ ክርስቶስ ዮሐንስን ጠብቅ ብሎ ሰጥቶታል። በመስቀል ላይ እንደው ሊያድነን የተሰቀለው አይደለም። በዛ በመከራ ሰዓት ውስጥ አስፈላጊ የሆኑ ነገሮችን ሰባት ቃላቶችን ተናግሯል። ከድህነታችን ጋር የሚገናኙ አንዱ እነኋት እናት የሚለው እነኋት ልክ ዛሬ በገነት ከኔ ጋር ትኖራለህ የሚለው ገነት እንደተከፈተ እንደሚያመለክተው ሁሉ እነኋት እናት የሚለው በራሱ ወደዛ ለመግባት መሰላል መሆኗን የሚያሳይ ነው። የሚያደርጉትን አያውቁምና ብሎ አዳማዊ ኃጢአታችን እንደተወገደልን እንዳበሰረ ሁሉ እነኋት እናት የሚለው ያለ እናት እንዳንቀር ጌታችን መጨረሻ ላይ የተናገረው። አሁን አንድ ሰው ነፍሱን እየሰጠ ሳለ ሰው ፍጡር እንኳን ፍጡር መጨረሻ ላይ የሚናገረው ቃል ኑዛዜ ነው አይደል? ይሻራል። ፍርድ ቤት የሚያጸናው ምንን ነው? ኑዛዜ ነው። መጨረሻ ላይ የተናገረው አምላክ በፈቃዱ ነፍሱን እየሰጠ እነኋት እናት አለ። ይሄን ቃል መሻር አይቻልም። ድንግል በእሷ የሚፈጸም ብዙ ምስጢር ስላለ ዮሐንስ ጠበቃት። በኋላ 15 ዓመት ዮሐንስን ነገረ መለኮት አስተምረዋለች። ነገረ እግዚአብሔርን አስተምረዋለች። ለማንም እንዳትናገሩ ተብሎ ለዮሐንስ ማነው ለሐዋርያት እንደተነገረው በእሷ ብቻ የተከናወነው ነገር ድንግል ማርያም ወንጌላዊ ዮሐንስ እንዲረዳው ነግረዋለች። ወንጌላዊ ዮሐንስ እኮ ራእይን ሲጽፍ ወንጌሉን ሲጽፍ አይበላም ነበር፣ አይጠጣም ነበር። እንደውም መንግስተ ሰማያትን መልአኩ ይዞ እየመራ አሳየኛል። እየመራ ሳይበላ ሳይጠጣ ድንግል ማርያም እየነገረችው። እኔና እናንተ ዝም ብለን ዮሐንስ ወንጌልን ገልጠን የምንረዳው ይመስለናል። ዝም ብለን መልአክ አሳይቶት ሳይበላ ሳይጠጣ የጻፈውን ራእይ ዮሐንስን ገልጦ ማንም ወጠጤ እንደው እንዲህ ነው እንዲህ ነው እያለ በየአዳራሹ እንዲናገሩ ይደፍራል? አይችልም፣ አይችልም፣ አይችልም። ቅዱስ ጴጥሮስ ምንድን ያለው ስለ ቅዱስ ጳውሎስ? ጳውሎስ የሚያስተምረው ትምህርት ትርጓሜ ያስፈልገዋል። ቅዱስ ጳውሎስ እንግዲህ ጴጥሮስ ሊቀ ሐዋርያት ነው። ለጳውሎስ የተሰጠው ጸጋ አለ። የጳውሎስ ትምህርት ትርጓሜ ያስፈልገዋል። አሁን ጳውሎስ እንዲህ ብሏል፣ ይሄን ብሉ ይሄን አትብሉ ብሏል። ጳውሎስ እያለ ያለው ስለምን እንደሆነ ጴጥሮስ ራሱ ሲናገር ጳውሎስ የሚያስተምረው ትምህርት ይረቅባቸዋል፣ ትርጓሜ ያስፈልገዋል አለ። ድንግል ማርያም የምትናገረው ለዮሐንስ ሕይወት ስለሆነው ዓለምን ናቀው ጣዕመ ዓለምን አስናቀው። የድንግል ማርያም ትምህርት ነገረ መለኮታዊ ምስጢር ዓለምን እንዲያስብ አላደረገውም። ወደ ላይ ተመልክቷል። ዮሐንስ በእርግና 98 ዓመተ ምህረት ላይ አርጓል። እመቤታችን ደግሞ በ64 ዓመቷ በ49 ዓመተ ምህረት ጥር 21 ቀን አርፋለች። ይሄንን በዚህ በምዕራባውያን theology Assumption of Holy Mary ይባላል። በዚህ በምስራቃውያን ደግሞ እንቅልፍ ነው። እመቤታችን እንደ እንቅልፍ እረፍት ነው የምንለው በቤተ ክርስቲያናችን። ምንድን ነው? እግዚአብሔር ሰው ሆኖ ወልደ ዋህድ ኢየሱስ ክርስቶስ አዳምን አዳም መሬት ነህና ወደ መሬት ትገባለህ ብሎት ነበር አስቀድሞ። እሱም ሰው ሲሆን ሞተ በስጋ አይደለም። እመቤታችን ቅድስት ድንግል ማርያም መልአክ አይደለችም፣ ሰው ናት። መላእክት ግን የሚሰግዱላት ከመላእክት በቅድስና የምትበልጥ ናት። ሰው መሆኗ እንዲታወቅ አረፈች። ትንሣኤዋ አይደለም የሚያስደንቀው። ቅዱስ ያሬድ እንደው የሚለው ምንድን ነው? ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ። መነሳቷ አይደለም የሚያስደንቀው ቅዱስ ያሬድም መሞቷ ነው። የአምላክ እናት ሆና ሳለ እንዴት አረፈች? ወደ አማናዊ ረፍቷ ደግሞ ይጠራታል። ሰው መሆኗ እንዲታወቅ ነው። ከአብርሃም ከይስሐቅ ወገን እንደተወለደ ለማመላከት ነው። በጥር አርፋለች። ነሐሴ መቃብር ነው። እርገቷም ትንሣኤዋም እርገቷም ሐዋርያት በህብረት በአንድ ላይ ሆነው ሱባኤ ይዘው ኋላ ነገረ ማርያም ምሉ እንዲሆንላቸው ክርስትናቸው ሃይማኖታቸው ምሉ እንዲሆንላቸው ሱባኤ ይዘው እግዚአብሔር ጥር 21 ቀን እንዳረፈች አድርጎ ነሐሴ 14 ከገነት በስጋዋን አሳያቸው። ቀበሯት በጌቴሴማኒ። በሶስተኛው ቀን ተነስታ አርጋለች። ንግስቲቱ ክነፈ ርግብ በብሩር እንዘ ግቡር ብሎ ቅዱስ ዳዊት የተናገረው የርግብ ክንፍ አመልማሎች ወይም ቅጠሎች በወርቅ የተለበጠ የርግብ ክንፍ ይላል። በምን የተለበጠ? በዓለማችን ላይ ወርቅ ክንፍ ያላቸው ርግቦች አሉ። ክነፈ ርግብ፣ የርግብ ክንፍ በወርቅ ያጌጠ እያለ የሚናገረው ስለ እመቤታችን፣ ስለ እመቤታችን መንፈስ ቅዱስ ያልተለያት ሕያዊት ፍጥረት መሆኗን፣ ያረገች የተነሳች መሆኗን ለማመላከት፣ ንጽህናዋን ቅድስናዋን ለመናገር እንቁ ብሎም ቅዱስ ያሬድም እንደመሰከረው እመቤታችን ቅድስት ድንግል ማርያም ሞት አልሰለጠነባትም። ሞታለች፣ አርፋለች። ሞት ግን ለዘላለም ሊገዛት አልተቻለው። አይደለም በእሷ በቅዱሳን እንኳን ራሱ ባለቤቱ ሞትን ድል ካደረገ በኋላ ወደ እረፍት ነው እንጂ ለአገልጋዮች እረፍት እንጂ ሞት የለባቸውም ይላል። አገልጋዮች እረፍት እንጂ ሞት የለባቸውም። ልሄድ ከክርስቶስ ጋር ለመኖር እናፍቃለሁ ከሁሉ ይልቅ የሚሻለውና ብሎ ቅዱስ ጳውሎስ እንደተናገረው የእመቤታችንን ትንሣኤውና እርገቷን ስንናገር እኛም የሰው ልጆች ትንሣኤና እርገት መነጠቅ እንዳለን ለማመላከት ነው። የአልዓዛርን ትንሣኤ በመዋዕለ ሥጋዌ ያሳየን ኋላ ላይ የእናታችንን እና የሌሎችን ቅዱሳንን ትንሣኤ እንዳንጠራጠር ነው። አይደለም ሞቶ ማስነሳት ሳይሞቱ መውሰድ እንደሚችል በሄኖክ በኤልሳ ማን ነው በሄኖክ በኤልያስ አሳይቶናል። አካሄዳቸውን ከእግዚአብሔር ጋር ያደረጉ በዚህ ምድር ላይ ያልተገኙ አሉ። ነገር ግን ኋላ ላይ በደብረ ታቦር አምጥቶታል ኤልያስን። ሙታንንም እንደሚያስነሳ ሙሴ ሞቶ ተቀብሯል። እንደውም መቃብሩን ሙሴ የዋህ የተባለው ለምንድን ነው? መቃብር መላእክት ናቸው የቆፈሩለት። የሙሴን መቃብር ከሚካኤል በቀር የሚያውቀው የለም ቦታው። በኋላ ግን ዲያብሎስ ልክስክስ ነውና የሙሴ መቃብር እያለ አጽም እያስቆፈረ እስራኤላውያንን ለማሰት ቦታ ያስቆፍር ነበር። የሙሴ መቃብር የሙሴ መቃብር እያለ ሙሴን እስራኤላውያን ስለሚወዱት አውጥተው ሊያመልኩት የሙሴ መቃብር አንድም ተስፋ ሊያስቆርጣቸው ሙሴ የሚከተሉት ሙሴ ፈርሶ በስብሶ ቀርቷል ብሎ ለማሳየት መቃብሮችን ያስቆፍር ነበረ። ለዚህ ነው ይሁዳ መልእክት ምዕራፍ 1 ቁጥር 9 ላይ አንድ ምዕራፍ ነው ያለው። ቅዱስ ሚካኤል ስለ ሙሴ ስጋ ሲከራከር ዲያብሎስን ምንድን ነው ያለው? እግዚአብሔር ይገስጽ አለው እንጂ አንቀጸ ምሕረት ቅዱስ ሚካኤል ከአንደበቱ ምንም ነገር አልወጣም ይላል። ስለ ሙሴ ስጋ በተከራከረ ጊዜ፣ ስለ ማን ስጋ? ስለ ሙሴ ስጋ በተከራከረ ጊዜ አያችሁ፣ ከሙሴ ስጋ ጋር እግዚአብሔር ምን አለው ማለት ነው? ጉዳይ አለው። በታቦር ተራራ ላይ አሳየው። ከድንግል ማርያም ስጋ ጋር እግዚአብሔር ጉዳይ አለው። ከስጋዋ ስጋ ከነፍሷ ነፍስ ነስቷል። ስለዚህ ከታቦር ከፍ በምትል በገነት ከዛም ከፍ በምትል በመንግስተ ሰማያት ለዮሐንስ አሳየው። ንግስቲቱ እነሆ ጨረቃን ለብሳ ፀሐይን ተጫምታ በሰማያት እመለከታለሁ አለ። ይህን ምስጢር ለማየት ያብቃን እግዚአብሔር። በሰማያት እመለከታለሁ። ሙሴን በታቦር የገለጠው አምላክ ድንግል ማርያምን በመንግስተ ሰማያት ገልጧታል። ተነስታለች፣ አድርጋለች። በእሷ ስልጣን ተነሳች እያለን አይደለም። በራሱ ስልጣን የተነሳው ክርስቶስ ነው። በእግዚአብሔር ስልጣን ተነስታለች። ማስነሳት እንደሚቻለው ማመን ክርስቲያናዊ ግዴታችን ነው። ለእግዚአብሔር የሚሳነው ነገር የለምና ይቆያል።